የአእምሮ ጉዳይ፣ የህሊና ጉዳይ፣ ህሊና ሲቆሽሽ፣ አእምሮ ሲያድፍ፣ ልቦና ሲመነችክ፣ ነፍስ ስትዝግ የሚፈጠር ስሜት ነው። የቀላል አይምሰልም።
ሰላም ሰላም፣ ውድ የሁሉ ዴይሊ ቤተሰቦች እንደምን ቆያችሁ? ሰላምታችን በያላችሁበት ይድረስልን። በተለያዩ ሚዲያዎች ላይ እንደሚታወቀው ሰዎች የሚደርስባቸውን ችግሮችና ያጋጥሟቸውን አሳዛኝም አዝናኝ ነገሮችን በድራማ መልክ በመስራት ሰዎች እንዲማሩበትና ትምህርት እንዲወስዱበት ለማድረግ ብዙ ፕሮግራሞች ይሰራሉ። ሰሞኑን ግን አስተማሪ ፕሮግራም ነው ብለው የሰሩት ልጆች በተመልካች ዘንድ ይበልጥ መጥፎና የሚያናድድ ድርጊትም ሆኗል። በዛሬው ፕሮግራማችንም ሰሞኑን በማህበራዊ ሚዲያ ላይ በስፋት አነጋጋሪና አስቀያሚ የነበረውን ጉዳይ ከሃይማኖት አባቶች ከመጋቢ አዲስ እሸቱ አለማየሁ የሰጡትን ምላሽና አስተያየቶች እንዲሁም ልጆቹ የሰጡትን መልስ አካተን ይዘን መጥተናል። እናንተም ጥንቅሩን ካያችሁ በኋላ አስተያየታችሁ እንድትሰጡን እየጋበዝን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጠይቃለን።
ውዴ፣ በጣም ነው የምወድሽ።
እኔም
አፈቅርሻለሁ። የኔ ፍቅር እወድሻለሁ በጣም።
እኔም ውድድ ነው የማደርገው።
ሰሞኑን በስፋት በሀገራችን መነጋገሪያ የሆነው አንድ ልጅ ሁለት ሴቶችን እልል ብዬ አፈቅራቸዋለሁ በማለቱ እንዲሁም ደግሞ መበረታታት አለበት በማለቱም ነበር በማህበራዊ ሚዲያ በብዛት የታየ ከመሆኑ በላይ ብዙዎችን ያናደደ ድርጊት የሆነው። ልጆቹ እንደሚናገሩት ከሆነ በጥበቡ ዓለም ውስጥ የሚሰሩ አንዷ በዳንስ የምትሰራ፣ አንዷ በ modeling የምትሰራ እንዲሁም ወንዱ በተመሳሳይ በ modeling ስራ የሚሰራ ነው። ሁለቶቹም በዚሁ በሞዴልነት ብዙ ስራዎችን የሰሩም ናቸው። እንደሚናገሩት ከሆነ ይህ በአደባባይ የተናገሩት ነገር ብዙ ሰዎችን ዓይን ውስጥ እንዲገቡ ያደረገ ሲሆን ታሪክን፣ ትውልድን የሚጎዳ ቃለመጠይቃቸው ብዙ አሉታዊ ችግሮችን ያስከተለ በመሆኑ ነው ሰዎችን ያሳዘነው። ልጆቹ ጉዳዩን ለጨዋታ የተሰራ ድራማ፣ ለብር ማግኛ ዘዴ በመሆኑም ነበር የሰሩት። የሰሩት ነገር ጨዋታና አስተማሪ የሆነ ድራማ ነው ቢልም እንኳን የሀገራችንን ባህልና እምነት የማይፈቅድ በመስራታቸው ነውርና ስህተት እንደሆነ ተቀባይነት የሌለውም ነው። ይህ የሰሩት ነገር ትውልድን የሚያበላሽና የሚያሰስት ለተመልካች ጥሩ ስሜት የማይፈጥር ከባድ ነገር ቢሆንም እንኳን ድራማ እንደሆነ ካወቁ ቢያንስ ማንነታቸው እንዳይለይ ፊታቸውን መሸፈን ይችሉም ነበር። ያው አስተማሪና ድራማ ነው ካሉ ላይቀር። አሁን ላይ በውጭ ሀገራት የሚደረጉትን ነገሮች በአንድም በሌላም በኩል በከፊል በሀገራችን ከፍተኛ ተጽዕኖ እያደረሰና እያስተዋለው የሚገኝ ችግርም ሆኗል። የምዕራባውያኖች ተጽዕኖ በዚሁ በሀገራችን በዚህ ትውልድ ላይ ተከሰተ በማለትም ነበር። ሃይማኖትን፣ ባህልን፣ እሴትን በመተው ወደ እነዚሁ እንዲሳቡ የሚገፋፋ ነገር ነው በማለት ብዙዎችን አነጋጋሪ ያደረገው። አሁን ላይ ባለንበት ጊዜያቶች ብዙዎች ራሳቸውን መሆን በማይችሉበት ጊዜ መሰራቱ ይበልጥ የከፋም አድርጎታል። በርካቶቹም ተቃውሟቸውን ያሰሙ ሲሆን የሃይማኖት አባቶች፣ ትላልቅ ሰዎች ባህላችንን ማንነታችን እንደማይገልጽም ነው የተናገሩት። ይህ ጉዳይም በማህበራዊ ሚዲያ ብቻ ሳይሆን በትልቅ ሰዎች ማለትም በሃይማኖት አባቶች እንኳን መልስ የተሰጠበት ነው። መጋቢ አዲስ እሸቱ አለማየሁ በታዲያስ አዲስ ፕሮግራም ላይ በዚሁ ጉዳይ ሰፊ የሆነ ማብራሪያም ነበር የሰጡት።
እዛ ላይ እንደው እኔ የገረመኝን ነገር ልንገርህ። እንደው ሰሞኑን ከነገሩኝ ካወሩኝ ነገር መካከል አንዱ ሰው ሁለት ሴቶችን ጎን ለጎን አቅፎ ሁለቱንም አፍቅሬያለሁ፣ ሁለቱንም ማግባት አለብኝ። እነሱም ደግሞ አምነውበት፣ እኔ ከሱ መናገር ይልቅ የእነሱ ማመን ጭምር ነው የሚገርመኝ። እኔ እነዛን አቅፎ እነዚህ ማግባት አለብኝ። እንደገና ደግሞ ሌሎች ደግሞ በዚህ በአሜሪካም አውሮፓም እዛ የሚሄዱ ኢትዮጵያውያን ሌላ ሌላውን ነገር መኮረጅ መማር ይጠይቃል፣ መውሰድ ይጠይቃል። ይሄኛው ኃጢአቱን ለመኮረጅ ግን ሰው መሆን ብቻ ነው መብላት መጠጣት ብቻ ስለሚበቃ ይህን መጥፎ መጥፎ ነገር እየቀዱ ወንድ ለወንድ ሴት ለሴት ጓደኛ ሆነው እወቁልን የሚል ሀሳብ ተላልፏል ሲባል በጣም ገርሞኛል፣ ደንግጫለሁ። አንደኛ
እንዲህ አይነት ነገር ሲሰሙ ግን እንኳንም አላየሁ አይነት ስሜት ነው ያደረቦት ወይስ?
ይሄ እኮ ከማየት በላይ ነው፣ የውስጥ ጉዳይ ስለሆነ አለማየትም አንድ ነገር ነው፣ ግልግል ነው። እውነቱን ለመናገር እንግዲህ ተገላግያለሁ ብዬ አስባለሁ። ግን ይሄ የውጭ አይን ጉዳይ እኮ አይደለም፣ የአእምሮ ጉዳይ፣ የህሊና ጉዳይ። ህሊና ሲቆሽሽ፣ አእምሮ ሲያድፍ፣ ልቦና ሲመነጭቅ፣ ነፍስ ስትዝግ የሚፈጠር ስሜት ነው። የቀላል አይመስልም። እኔ ሰይፉ አሁን የምዕራቡ ዓለም እዛ ደረጃ ቢደርስ ብዙ አይገርምም። ምክንያቱም ቢያንስ እዚህ ደረጃ የደረሰ በአዝጋሚ ለውጥ ነው፣ ስራ ሰርቶ ነው። ለምሳሌ አንተ ተበድሮ የሚቅም ሰው ያበሳጭም አሁን እንደው በገንዘቡ ሁለቱም መቃም በሁለቱም በማንኛውም ደረጃ የቃም ኃጢአት ነው፣ መቼም ምንም ጥያቄ የለውም። ነገር ግን እባክህ መቃሚያ አበድረኝ ብሎ ይሄ እኮ ሰውዬ በአፉ ጫት እየቃመ ነው፣ ህሊናው ግን እየተቃመ ነው። ደግሞ በሌላ ክብሩ እየተቃመ ነው እኮ እሱ አልተረዳውም። አሁን የምዕራቡ ዓለም እንደምታውቀው ኢኮኖሚው አድጓል። አሜሪካ ብትሄድ በየስቴቱ በየሞሉ ብትገባ ወተቱ፣ ዳቦ፣ ስጋው፣ እንቁላሉ፣ አትክልቱ የተትረፈረፈ ነው። የጠገበ ገበያ ነው ያለው። በዛ በጠገበ ገበያ መካከል እንደ ወንድ ለወንድ ሴት ለሴት ሌላ ኃጢአት ቢታሰብ አይ ይሄኛውን ጥያቄ ጨርሰው ወደ ሁለተኛው ጥያቄ አድገው ነው ብለህ ምክንያት ልታመጣ ትችላለህ። እኔ የኛ ሀገር በእውነቱን ለመናገር በየት በኩል አልፈን እዚህ ደረጃ እንደደረሰ ሁሉ እስከሚገርመን ድረስ የሚዘገንን አሁን ለምሳሌ ያወጣት ሁለት ሴቶች አፈቀርኩኝ። በመጀመሪያ ደረጃ የሰው ጭንቅላት ማስቀር አንድ ሰው ነው። ከአንድ ሰው ላይ ማስቀር አይችልም። መደረብ ነው የሚችል፣ መደረብ ይቻላል፣ ማስቀር ግን አይቻልም። ጋብቻ ደግሞ የፍቅር ውጤት እንጂ የመደረብ ያለ መደረብ ጉዳይ አይደለም እና እስከዚህ ድረስ እየዘቀጥን እየወረድን በመሆኑ በጣም አዝኛለሁ። ይበበው
ምንም እንኳን ሰዎችን የሚያስተምር ድራማ ቢሆንም እንኳን ለተመልካች ወይም አስቀድሞ ወይንም ደግሞ መጨረሻ ላይ መናገርና ለሕዝብ ማሳወቅ ይኖርባቸውም ነበር። ብዙ ታዳጊ ልጆቹንና ወጣቶችን የተሳሳተ መንገድ የሚመራ ስራ በመሆኑ ቪዲዮ ቢጠፋ የሚሉ ብዙዎችም ናቸው። ዓለማዊ ሳይሆን ዘላለማዊ ሕይወታችን ላይ በደንብ ተመልክተን እንስራ ብለው አስተያየታቸውን የሰጡም ሌሎቹ ናቸው። ይህንን የሰሩትን ስራ በስፋት መነጋገሪያ ከሆነ በኋላም ነበር ድራማ እንደሆነ፣ ሰዎችን ለማስተማር የሰሩት እንደሆነ ህዝቡን ላናደደው ስራ የኢትዮጵያን ህዝብ ይቅርታ የጠየቁት።
ያየነው ነው። ይሄ ነገር እኛ አስበንበት ለሰው ለማስረዳት እንደዚህ አይነት ችግር በየቤቱ አለ፣ እወቁልን፣ ተረዱልን ለማለት በትንሽ ድራማ የሰራነው ነገር ነው።
በያያ ዘልደት አማካኝነት በፌስቡክ ገጹ ላይ ይቅርታቸውን ለህዝብ እንዲያደርስላቸውም አድርገዋል። ሁለቱም ጓደኞች እንጂ ፍቅረኛ አይደሉም፣ prank እንጂ እውነት አይደለም ነው ያሉት። በብዛት meme በመስራት መቀለጃ መሆናቸው የሚታወስም ነው። ከተመልካች ጀምሮ ብዙዎችን ያስቆጣና ያናደደ ድርጊት ሲሆን ሴቶቹ ያው ድራማ መሆኑን እንጂ እውነት ቢሆን ደፍረው አይናገሩም የሚሉ ሰዎችም አሉ። ድራማ ነው የሰራነው፣ አጥፍተናል፣ ህዝብን ይቅርታ ያደርግልንም ብለዋል። በሚዲያ ላይ ያቀረቡትን ነገር ደግሞ በአንዳንድ ባለትዳሮች ቤት ላይ እንደዚህ አይነት ችግሮች ስላለ ነው በድራማ መልክ ለሰዎች የሚያስተምር አድርገን የሰራነው ብለዋል። የፕሮግራሙ አዘጋጅ ትልቅ ስህተት ቢሰራም እንኳን መጨረሻ ለህዝቡ ድራማ እንደሆነ መናገር ይጠበቅበትም ነበር። በህዝቡ ዘንድ እንደዚህ ይጋነናል ብለን አላሰብንም። እኛ ሙያችን የሚጠይቀውን በየቤቱ ያለውን ችግር ሰዎች የሚለውጥና የሚያስተምር አድርገን ብንሰራም ወደ ሌላ ነገር ነው የታየብን ያሉት። ሰዎች ሲያዩት ጥሩ ምላሽ ይዞ ይመጣል ብለን ያሰብን ቢሆንም እኛ በሰራነው ስራ ደንግጠናል ሲሉ ነው የተናገሩት። በዚህ ችግር ውስጥ ያሉ የባለትዳሮችን ችግር አወጣነው እንጂ የሚጎዳና የሚያናድድ አልነበረም ነው ያሉት። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬው ፕሮግራማችን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙና የሚያዝናኑ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ። እናመሰግናለን።